ጊዜ ቢመቻች ልጇን ሸጠቻት ነው ነገሩ። ህወሓት ጊዜ ሲመቸው ወዳጆቹን ሊያስመታ ትጥቅ ለወታደሩ አቀብሏል። በትግራይ ያለው ሁኔታ ከትላንት ዛሬን የሚያስገርም ነው። መፈንቅለ መንግስት ሊደረግብኝ ነው ያለው የነጌታቸው ቡድን አይኑን እርዳታ ፍለጋ እያንከራተተ ነው። እርዳታው የሚገኘው ዙፋኑም የሚጠበቀው በታጠቀ ኃይል ነው። ወዲያ ደግሞ የነደብረ ጽዮን ቡድን TDF በጊዜያዊ አስተዳደሩ ላይ እርምጃ እንዲወስድ እየወተወተ ነው። ይህ መካረር በክልሉ ያልታሰበ እልቂት እንዳያመጣ ተሰግቷል። በህወሓትና በትግራይ ጊዜያዊ አስተዳደር መካከል ለአንድ ዓመት ለሚጠጋ ጊዜ ሲብላላ የቆየው ውዝግብ ከስልጣን ፍለጋና የበላይነትን ለመጨበጥ ከሚደረግ ሽኩቻነት ባለፈ የህወሓት የጊዜያዊ አስተዳደሩና የትግራይ ሰራዊት TDF የሚባለው ኃይል ተክለ ቁመናና የኃይል አሰላለፍን በተመለከተ ብዙ ጥያቄዎች እንዲነሱ እየጋበዘ ይገኛል። የትግራይ ክልል ጊዜያዊ አስተዳደር መመስረትን ተከትሎ የትግራይ ሰራዊት ወይም TDF ሲባል የቆየው የታጠቀ ኃይል ወደ ትግራይ ክልል የጸጥታ ኃይልነት መቀየሩ ነው የታወቀው። በህወሓትና በትግራይ ጊዜያዊ አስተዳደር መካከል የተካረረ ውዝግብ በቀጠለበት ወቅትም ይኸው የትግራይ ጸጥታ ኃይል የሚባለውና ትጥቅ በእጁ እንዳለ የሚነገረው የትግራይ ሰራዊት ወይም TDF ከሁለቱም ወገን ያልወገነ ገለልተኛ አካል መሆኑን ለማሳየት ሲጥር መቆየቱ ይታወሳል። በቅርቡ 14ተኛ ድርጅታዊ ጉባኤ በማድረግ ድርጅታዊ ህልውናውን ዳግም ማረጋገጡንና በደብረ ጽዮን የሚመራ ጠንካራ የፓርቲ አመራር መምረጡን የሚናገረው ህወሓት የትግራይ ጊዜያዊ አስተዳደር እንደማይወክለው እየተነገረ ነው። ህወሓት ጊዜያዊ አስተዳደሩ ውስጥ ያሉ አካላት የተፈራረሙት የፕሪቶሪያ የሰላም ስምምነትም እንደማይወክለውና ስህተት መሆኑን በይፋ እስከ መናገር ሄዷል። ህወሓት ከዚህ በተጨማሪም ሰኞ መስከረም 6 ቀን 2017 በሰጠው መግለጫ የትግራይ የጸጥታ ኃይል በእነዚህ ሰዎች ላይ እርምጃ እንዲወስድ እስከ መጠየቅ መድረሱ ታውቋል። ጊዜያዊ አስተዳደሩ ብቻ ሳይሆን የፌዴራል መንግስትና ብሔራዊ ምርጫ ቦርድ የተቃወሙት የህወሓት ጉባኤ በሚደረግበት ወቅት የጸጥታ ኃይሉ ሰላማዊ እንቅስቃሴ በትግራይ እንዲኖር ማሳሰቢያዎችን ሲሰጥ ነበር። በሂደትም ሰልፎች፣ ስብሰባዎች፣ መግለጫዎችና ሌሎች የፖለቲካ እንቅስቃሴዎች በክልሉ እንዳይኖሩ ለሁሉም ወገን ሲያሳስብ ነው የታየው። TDF የሚባለው የትግራይ ጸጥታ ኃይል አንተምተው አንተምተው አይነት አቋሞችን ነው በተደጋጋሚ ሲያንጸባርቅ የነበረው። ይሁን እንጂ አሁን የጸጥታ ኃይል የሚባለው TDF ከሁለቱም ወገን የሚደረግበት ግፊትና ተጽዕኖ ማየሉ ነው የሚነገረው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በቅርቡ በሰጡት ቃለ መጠይቅ የህወሓትና የጊዜያዊ አስተዳደሩ ፍትጊያ እስከቀጠለ ድረስ የጸጥታ ኃይሉ ገለልተኛ ሆኖ ለመቀጠል እንደሚፈተን ተናግረዋል። እስከ ዛሬም የጸጥታ ኃይሉ በገለልተኝነት ጸንቶ መቆየቱን ያደነቁት አቶ ጌታቸው የፖለቲካ አመራሮች መወዛገብ በቀጠለ ቁጥር ግን የጸጥታ ኃይሉ ሳይነካ የሚቀር ደሴት እንዳልሆነ በማመልከት ችግሩ ወደ ጸጥታ ኃይሉ ሊጋባ ይችላል የሚል ስጋታቸውን በይፋ ተናግረዋል። የጸጥታ ኃይሉ TDF እስካሁን በሁለቱ የህወሓትም ሆነ የጊዜያዊ አስተዳደሩ ትዕዛዝ ሲሰማራና ተልዕኮ ሲፈጽም አልታየም። ይሁን እንጂ ህወሓት የጊዜያዊ አስተዳደሩ ሰዎችን እንዲያስታግስለት ጥሪ ሲያቀርብ ከሰሞኑ ተሰምቷል። ይህን ጥሪ ተከትሎ የጸጥታ ኃይሉ በጊዜያዊ አስተዳደሩ ሰዎች ላይ እርምጃ ከወሰደ ደግሞ ከፍተኛ ምስቅልቅል ሊፈጠር እንደሚችል እየተሰጋ ነው። የጸጥታ ኃይሉ በህወሓት ጥሪ መሰረት ህወሓትን አይወክሉም፣ እንዲሁም የጊዜያዊ አስተዳደሩን መምራት የለባቸውም በሚል የተጠቀሱ 14 አመራሮችን ከኃላፊነት የሚያነሳና እርምጃ የሚወስድባቸው ከሆነ ህወሓት ህግ ማስከበር ከሚለው በተቃራኒ እንደ መፈንቅለ መንግስት ሊቆጠር የሚችልበት እድል የሰፋ መሆኑ እየተነገረ ነው። የጸጥታ ኃይሉ በህወሓት ጥሪ መሰረት 14ቱን ሰዎች ከስልጣን ካስወገደ የጊዜያዊ አስተዳደሩ መመስረት ምክንያት የሆኑ ህጎችና የሰላም ስምምነቱ አደጋ ላይ ይወድቃሉ የሚል ስጋትም ይነሳል። የጸጥታ ኃይሉ ጊዜያዊ አስተዳደሩን ቢያፈርስ በቀጥታ ከፌዴራል መንግስት ጋር ወደ ጦርነት ሊያስገባው ይችላል የሚል ከፍተኛ ስጋትም ተፈጥሯል። በአጠቃላይ በአሁኑ ወቅት የጸጥታ ኃይሉ ከትግራይ ጊዜያዊ አስተዳደር ወይም ከህወሓት ለየትኛው ያጋደለ አካሄድ ይከተላል የሚለው ጉዳይ የትግራይ ክልል ፖለቲካ ዕጣ ፈንታ እንደሚወስን ብዙ እየተባለ ሲሆን፣ ይህ ደግሞ ክልሉ ከፌዴራል መንግስቱ ጋር ያለውን ግንኙነት የሚለውጥና የሀገሪቱንም ሰላም አደጋ ላይ የሚጥል ችግር ሊፈጥር እንደሚችል እየተገመተ ነው። ሪፖርተር በቅርቡ በትግራይ ክልል ሶስት የፖለቲካ ኃይሎች መፈጠራቸውን፣ ህወሓት ለሁለት መከፈሉን ተከትሎ በጊዜያዊ አስተዳደሩ ውስጥ በህወሓት ጽሕፈት ቤት ውስጥ ያለው የህወሓት ክንፍ መፈጠሩን በመጥቀስ፣ በዚህ መካከል ደግሞ TDF የትግራይ ሰራዊት የሚባለው የጸጥታ ኃይል መቆሙን በማስታወስ የዚህ ኃይል ሚናና አቋም ምን ሊሆን እንደሚችል ለአንጋፋው የህወሓት ታጋይ ለአቶ ገብሩ አስራት ጥያቄ አቅርቦ ነበር። አቶ ገብሩ ስለዚህ ሲያብራሩ ቲዲኤፍ የህወሓት አንድ ክንፍ ነው። የተወሰነ የአካሄድ ለውጥ ካልሆነ በስተቀር በርዕዮተ ዓለምም ሆነ በፖለቲካ ተክለ ቁመና ልዩነት የላቸውም የሚል ድምዳሜ ነበር የሰጡት። ሁለቱ ልማታዊ ዲሞክራሲ ወይም አብዮታዊ ዲሞክራሲ እንጂ ሌላ ርዕዮተ ዓለም እንደሌላቸው ጠቁመዋል። በድርጅቱ ውስጥ ለውጥ እናመጣለን የሚሉ ወጣት ኃይሎችም ቢሆኑ በዚህ ርዕዮተ ዓለም ተጠርንፋችሁ ሂዱ በሚል የርዕዮተ ዓለም እስረኛ መሆናቸውን የጠቀሱት አቶ ገብሩ ይህ ደግሞ በህወሓት ውስጥ የልዩነት መሰረት መሆኑን አመልክተዋል። ህወሓት ገንዘብ አለው፣ በስሜት የሚደግፈው ኃይል አለው፣ እንዲሁም በርካታ ካድሬ አለው። ለህዝብ የሚጠቅም ህዝብ ሳይሆን ለህዝብ የሚጠቅም ሀሳብ ሳይሆን እነዚህን ነገሮች ይዞ አምባገነን ሆኖ መቀጠል ይችላል። ከዚህ ውጪ የህወሓት የህልውና መሰረት የሆኑ ሌሎች ነጥቦችም አሉ። ህወሓት ለ30 ዓመታት በስልጣን የቆየ ኃይል ነው። በየቦታው ተጠቃሚ የነበሩ በእርሱ እገዛ ሀብት ያፈሩ ባለሀብቶች አሉ። እነዚህ የስልጣን መሰረቱ ናቸው። ሁለተኛው በቲዲኤፍ ውስጥ ያሉ የተወሰኑ ወታደራዊ መኮንኖች በህወሓት ሀብትና ስልጣን ያፈሩ አሉ። የህወሓት ህልውና ሲነካ የእኛም ህልውና ይነካል ብለው የሚያስቡ ናቸው። በማዕድን ዝርፊያ፣ በመሬት ዝርፊያ የተሰማሩ ናቸው። ሌላው ደግሞ ህወሓት የካድሬ ድጋፍ አለው። ስራ በሙያ በክህሎትና በእውቀት ይሁን ከተባለ ብዙ ካድሬ ከስራ ውጪ ስለሚሆን ህወሓትን ለጥቅም ሲል ይደግፋል። ህወሓትን ሊታደገው የሚችለው በውስጡ ይህን መሰል የጥቅም ተጋሪዎች ትስስር መኖሩ ነው። ያም ቢሆን ግን የተወሰነ ለውጥ ካላመጣ በስተቀር መቀጠል የሚቻልበት እድል የጠበበ መሆኑ የገባቸውና ለውጥን የሚያበረታቱ ኃይሎችም አሉ። በአሁኑ ወቅት በትግራይ ውስጥ ከፍተኛ የፖለቲካ ንቃት ተፈጥሯል። ጥያቄ የሚያነሱ ብዙ ሰዎች ተፈጥረዋል። ትግራይ ውስጥ ያለው ሁኔታ እየተለወጠ ነው። ብዙ ተቃዋሚዎች እየተፈጠሩ ነው። እንደ ድሮው በአንድ አምባገነን ቡድን እየገዛን እንቀጥል የሚለው አካሄድ ላያዋጣ ይችላል። ይህን አይተው የተወሰኑ ሰዎች ለውጥ እንዲደረግ እየወተወቱ ናቸው። ይህ ደግሞ የተወሰነው የማህበረሰብ ክፍል ሊደግፈው ይችላል። በምሁራኑም፣ በተቃዋሚውም፣ በማዕከላዊ ኮሚቴው ውስጥ፣ በካድሬው ውስጥ እንዲሁም በቲዲኤፍ መኮንኖች ውስጥ ካለው ኃይል የተወሰነው ወገን ለውጡ ሊደግፈው ይችላል። የተወሰነው ደግሞ ለውጡ ከመጣ ተጠያቂነት ሊመጣ እንደሚችል በመስጋት የሀብትና የጥቅም መሰረቱን እንደሚያጣ በመፍራት ብቻ የለውጡን ሀሳብ ሊቃወመው ይችላል በማለትም አቶ ገብሩ ተናግረዋል። የትግራይ ፖለቲካ ወዴት እየተለወጠ እንደሄደ ሲያስረዱም የምስራቃዊ ኮንጎ ሁኔታን ከክልሉ ጋር ያነጻጽሩታል። በክልሉ የሚታየው ዘረፋ፣ የጸጥታ ችግሩም ሆነ የፖለቲካ ቀውሱ መሰረታዊ ምንጩ የህወሓት የፖለቲካ አቅጣጫና አካሄድ ብልሽት መሆኑንም ያነሳሉ። ህወሓት ሁሉን ነገር አፍኖ የሚሄድ ድርጅት ነው። ይህ ኃይል ሲዳከምና ችግር ውስጥ ሲገባ በትግራይ ውስጥም መቆጣጠሪያ የሌለው የጨነገፈ ስርዓት ወይም failed state ሁኔታ ተፈጠረ። በዚህ አጋጣሚ ደግሞ ከመንግስት ውጭ ያሉ ኃይሎች ተፈጠሩ። ለዚህ ደግሞ ትግራይ በጣም የተመቻቸ ነው። ብዙ ታጣቂ አለ። በብዙ ሺህ የሚቆጠር የቲዲኤፍ ታጣቂ አለ፣ ሚሊሻም አለ። ከዚህ በተጨማሪም ስራ አጥነቱና ሌላውም ማህበራዊ ችግር ለዚህ ምቹ ሁኔታ ነው። በዚህ ጦርነት በተቃራኒው ብዙ ሀብት ያፈሩ አሉ፣ ሲነግዱና ሲያተርፉ የነበሩ አሉ። እነዚህ ኃይሎች ደግሞ እንደ ምስራቃዊ ዲሞክራቲክ ኮንጎዋ ኪቩ ግዛት ሁሉ ስርዓት አልበኝነት በትግራይ እንዲፈጠር የሚፈልጉ ናቸው። በየቦታው በጦር አበጋዞች የሚመሩ ታጣቂዎች እንዲፈለፈሉ ነው የሚፈልጉት በማለት የተናገሩት አቶ ገብሩ ችግሩ ዘርፈ ብዙ መሆኑንም አመልክተዋል። በእሳቸው እምነት የጸጥታ ኃይሉ ውስጥም ሆነ ህወሓት ውስጥ ያሉ ኃይሎች ከተጠያቂነት ለማምለጥ ሲሉ ይህን የፖለቲካና የኢኮኖሚ ቀውስ የበለጠ በማወሳሰብ ሊጠቀሙት ይችላል። ጊዜያዊ አስተዳደሩ እንዳይጠናከር ከማድረግ ጀምሮ በትግራይ ጠንካራ መደበኛ ስርዓት እንዳይፈጠር እንቅፋት በመሆን ህወሓት እንደሚንቀሳቀስ ተናግረዋል። ለዚህ ደግሞ ቲዲኤፍ ወይም የትግራይ ሰራዊት የሚባለው የጸጥታ ኃይል ከጎኑ ከማሰለፍ ወደኋላ እንደማይል ጠቁመዋል። ፌዴራል መንግስቱም ሆነ ብሔራዊ ምርጫ ቦርድ እውቅና አልሰጠነውም ያሉትን ምርጫ በትግራይ የተጠራው የትግራይ ክልል መንግስት በዚያ ምርጫም ህወሓት ማሸነፉንና መንግስት መመስረቱን አወጀ። ይህ በወቅቱ በፌዴራል መንግስቱና በህወሓት መካከል ተፈጥሮ የቆየውን አለመግባባት የበለጠ ያሰፋ አንድ አጋጣሚ ነበር። ፌዴራል መንግስቱ በትግራይ የተካሄደው ምርጫ የጨረባ ምርጫ ነው፣ አልቀበለውም እንዳለ ሁሉ ህወሓት ደግሞ በተቃራኒው መስከረም 30 አልፏልና የፌዴራል መንግስቱ የስልጣን ጊዜ ገደቡ አብቅቷል፣ እንዲሁም ምርጫ ማራዘም የሚችልበት ህገ መንግስታዊ ስልጣን የለም በሚል ለፌዴራል መንግስቱ እውቅና መንፈጉ አይዘነጋም። በሁለቱ ወገኖች መካከል አንዱ የሌላውን ህልውና መካድና መናቆሩ ተባባሰ። በዚህ መነሻነት በተፈጠረው የፖለቲካ መካረር የተነሳ አስከፊው ጦርነት ተጀመረ። ጦርነቱ ለ2 ዓመታት ከተካሄደና ብዙ ውድመት ካስከተለ በኋላ የፕሪቶሪያ ሰላም ስምምነት ተፈረመ። የፕሪቶሪያ ሰላም ስምምነት ከተፈረመ እነሆ በቀጣዩ ጥቅምት ሁለተኛ ዓመቱን ይይዛል። ይህ ስምምነት በትግራይ ክልል የጥይት ጩኸትን በማስቆም ሰላም እንዲሰፍን ያደረገ በሚል ሲወደስ ቆይቷል።
ስምምነቱን በሚመለከት በመጀመሪያ በትግራይ ጊዜያዊ አስተዳደርና በፌዴራል መንግስቱ መካከል ይነሳ የነበረው ክርክር የስምምነቱ አንቀጾች በአግባቡ በተግባር ይተርጎሙ፣ እንዲሁም ስምምነቱ ይከበር በሚሉ ጉዳዮች ላይ ያጠነጠኑ ነበሩ። በሂደት ግን የፕሪቶሪያ ሰላም ስምምነት በራሱ በህወሓት መካከል በተፈጠረው መከፋፈል አይነተኛ መነሻ ሲሆን ነው የታየው። አሁን ህወሓት ፕሪቶሪያ ሄዶ ስምምነቱን የተፈራረመው ቡድን እንደማይወክለው እየተናገረ ነው። ከዚህ ስምምነት ውስጥ ተኩስ ማቆም ከሚለው አንቀጽ ውጪ ባሉ ጉዳዮች እንደማይስማማም እያስታወቀ ነው። ህወሓት ይህን የሚለው በስምምነቱ መሰረት በትግራይ የነበረው መንግስት ፈርሶ በጊዜያዊ አስተዳደሩ መተካቱ አግባብ አይደለም በሚል ቅዋሜ መሆኑን ጠቁመዋል። ህወሓት የጊዜያዊ አስተዳደሩን የሚመሩ ከፍተኛ አመራሮችን አይወክሉኝም፣ ከኃላፊነት አንስቼዋለሁ ማለቱ የሚታወስ ሲሆን አክሎም በፕሪቶሪያው ሰነድ የማይስማማበት አንቀጽ ብዙ እንደሆነ እየገለጸ ነው። TDF የትግራይ ሰራዊት ትጥቅ ማስፈታት የሚለውንም ሀሳብ እንዳልተቀበለው ነው ህወሓት የሚናገረው። ህወሓት ከጊዜያዊ አስተዳደሩ ጋር የገባበት እሰጥ አገባ በሂደት የሰላም ስምምነቱን መሰረታዊ ጉዳዮች ጥያቄ ምልክት ውስጥ ወደ መክተት እየተሸጋገረ ይመስላል። በዚህ መሃል የታጠቀው የቲዲኤፍ ጸጥታ ኃይል ወዴት ያጋደለ አቅጣጫ ይከተላል የሚለው ተጠባቂ ጉዳይ ነው። እኛ መሰናዶን አበቃን። ቸር ቆዩን።